ለምሳሌ ፓርቲ ውስጥ ሰርጎ ገብነት አለ ሲባል ዝም ብሎ አየር ላይ የተቀመጠ እኮ አይደለም። ሰርጎ ገብነት አለ ሲባል ምንድን ነው እያልን ያለ ነው? ለጠላት መረጃ የሚሰጡ ሰዎች አሉ። ከአብረው አብረው የሚሰሩ ሰዎች አሉ። በመንግስት መዋቅር ውስጥ ሆነው ከ TPLF ጋርም በለው ከሸኔ ጋርም በለው ከተለያዩ የታጣቂዎች ጋር አብሮ አብሮ የሚሰራ የመንግስት መዋቅር ውስጥ አሉ ግለሰቦች አሉ።
ዘመቻ ብልጽግና ተጠናክሮ ቀጥሏል። ጭምብሉ እየተገለጠ ያለው ገዢው ብልጽግና ፓርቲ በዘመቻ እየሰጣቸው ያለው ቃለ መጠይቆች፣ በጓዳ የሚያደርጋቸው ውይይቶችና በፕሮግራም እየጻፈ የሚገኘው ወዴት እንደሚያደርሰውና ነገ በሚጀምረውና እስከ እሁድ በሚዘልቀው ጉባኤ ታምር እፈጥራለሁ የሚለው ቅስቀሳ ግን ወዴት ያምራል የሚለውን በወጉ መነጋገር ይገባል። የዛሬ ወቅታዊ ጉዳያችን ይሄው ነው። ወትሮም እንደምናደርገው በዘመቻ ቃለ መጠይቅ የሰጡት የብልጽግና ፓርቲ አመራሮች አልፎ አልፎ የጠቀሷቸውና ለፕሮግራማችን የድምጽ ግብዓት የተጠቀምንባቸውን ጉዳዮች በዚህም ፕሮግራም አካተናል።
አንዳንዶቹ በህብረተሰብ ውስጥ ሰርገው እንትን የሚሉ የ guerrilla fighter ሆነው የሚንቀሳቀሱ አሉ። አሁን ለምሳሌ ሸኔን ካየኸው በአብዛኛው የሚንቀሳቀስ የነበረው በህብረተሰብ ውስጥ ሰርጎ በመግባት የፊት ለፊት የህወሓት አይነት ውጊያ ሳይሆን ህዝቡ ውስጥ ተደብቆ ይሰባሰባል፣ ይደራጃል። ከዛ በኋላ የሆነ አካባቢ ይሄድና ጥቃት ይፈጽማል። በንጹሐን ዜጎች ላይ ጥቃት ይፈጽማል፣ ውድመት ያደርሳል። ከዛ በኋላ ሌላው የሚከላከለው ኃይል ሲሄድ ተመልሶ ወደ ጫካ ይገባል፣ ወይም ደግሞ ወደ ህብረተሰቡ ውስጥ ሰርጎ ይገባል። እንደገና ትጥቁን ይጥልና የለበሰውን ልብስ ይቀይርና ተቀላቅሎ ከህብረተሰቡ ጋር የሚደበቅበት ሁኔታ ያጋጥማል። ይሄ አንደኛው ከሸኔ አኳያ ይታይ የነበረው ባህሪ ነው። በሌላ በኩል ደግሞ አሁን ወደ ቅርብ ጊዜ ደግሞ በተደራጀ መንገድ conventional ውጊያ የሚመስልም ነገር እየጀመረ ነው ያለው። ይሄ በፊት ለፊት በሚደረግ ከመከላከያ ጋር የሚሆን ከሌሎች የኦሮሚያ የጸጥታ ኃይልም ከፌዴራል ፖሊስም ጋር በፊት ለፊት ውጊያዎች የሚያደርግበት ሁኔታም እየተፈጠረ መጥቷል።
የብልጽግና ፓርቲ ሹማምንት በዘመቻ ቃለ መጠይቅ እየሰጡ አገሩን አጥለቅልቀውታል። የአገሩ መገናኛ ብዙሃን ሁሉ በቁጥጥራቸው ስር የሚገኘው የፓርቲ ልሳናቸው አድርገውት እንደወትሮ ቁጭ ብለዋል። ነገርየው ከኢህአዴግ ቁጥር 1 የተቀዳና በኢህአዴግ ቁጥር 2 ወይም ብልጽግና ተጠናክሮ የቀጠለ ባህል ይመስላል። ሰሞኑን በስፋት የእንቶኔ ወረዳ ነዋሪዎች ከጉባኤው ትልቅ ነገር እንጠብቃለን፣ ጉባኤው የአገር ችግር ይፈታል የሚለው ተደጋጋሚና አሰልቺ ፕሮፓጋንዳ መሬት ጠብ አላለም መሰለኝ። የብልጽግና ፓርቲ ሹማምንት ከርስቱ ይርዳው እስከ ብናልፍ አንዱዓለም፣ ከአዳነች አቤቤ እስከ ዶክተር አለሙ ስሜ፣ ከሙስጠፌ ኡመር የፓርቲው የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ እስከተባሉት ዶክተር ቢቂላ ሁሪሳ ድረስ በመግለጫ ህዝቡን ማደንቆር ይዘዋል። ህዝቡ ባለፉት 4 ዓመታት በምን መከራ ውስጥ እንደነበረ በተለይም ብሔርና ሃይማኖት ተኮር ጥቃቱ ዛሬም ድረስ የደረሱበት ያልታወቀ ዩኒቨርሲቲ ተማሪዎች አፈና ከጊዜ ወደ ጊዜ እያደገ የመጣው በኦነግ ሸኔ ስም የኦሮሞ ብልጽግና ፓርቲ አይቶ እንዳላየ በመሆን እያደራጀው ያለው ኃይል የት ደረጃ እንደደረሰ በዚሁ ቃለ መጠይቅ ግልጹ ሊነግሩን ሞክረዋል። የብልጽግና ፓርቲ የራሳቸው መጠቀሚያና የግል ንብረታቸው ሆነዋል ሲሉ አቶ ጸጋ አራጌ በቅርቡ ይፋ ባደረጉት ሰነድና ወቀሳ ብልጽግና ፓርቲ በህግና ስርዓት የማይመራ በሙስና የተዘፈቀና የፕሬዝዳንቱ ጠቅላይ ሚኒስትር አብይ አህመድን ለማለት ነው የግል ፓርቲ መስሏል ሲሉ በህግና ስርዓት በፓርቲ መዋቅርና ሌላው ቀርቶ ምርጫ ቦርድ በሚያውቀው ህግ መሰረት እንደማይመራ ይፋ ማድረጋቸውን ተከትሎ የዛሬ ባለስልጣናቱ የዘመቻ ቅስቀሳ ግን ፓርቲው ባለፉት 4 ዓመታት ምን ሲናገር እንደነበርና በተግባር በሀገሪቱ ላይ የተፈጠሩ ችግሮች ምን እንደነበሩ በቀጣዩ 3 ቀን ጉባኤ ታምር እፈጥራለሁ የሚለው ቅስቀሳ ብዙ ጆሮ ያገኘ አይመስልም። ብልጽግና ፓርቲ የዛሬ 4 ዓመት ለውጡን ጠልፎ ስልጣን ላይ የወጡት ሰዎች ምን ሲናገሩ እንደነበርና ባለፉት 4 ዓመታት በኢትዮጵያ ውስጥ ሲከናወኑ የነበሩ ጉዳዮችን ተራ በተራ ለሚያውቅ የዛሬ ባለስልጣናቱ የዘመቻ ቅስቀሳ ውጤት እንደማያመጣና በ3 ቀን ውስጥ ይህ ፓርቲ ትንሳኤ አግኝቶ የተሻለ ስራ ይሰራል ከማለት ይልቅ ቀጣዩን መከራ የሚያመላክቱ ጉዳዮች ከፓርቲው አፈትልከው እየወጡ ነው።
በፓርቲው ውስጥ ሰርገው የገቡትና ከጠላት ጋር አብረው ወግነው የሚሰሩትን መንጥሮ ማውጣት ይጠይቃል። ከህብረተሰቡ ጋር በጣም ሰፊ ውይይት ማድረግ ይጠይቃል። ህብረተሰቡም በከፍተኛ ደረጃ እየተማረረ ነው ያለው። ማለት በንጹሐን ዜጎች ላይ የሚፈጽሙት ግፍና በደል በየጊዜው በጣም ዘግናኝ ስለሆነ እጅግ በጣም ጭካኔ የተሞላበት ስለሆነ ህብረተሰቡም ይሄንን እየተወያየ እያጋለጠ አብሮ ከጸጥታ መዋቅሩ ጋር እንዲሆን ከእሱ ሰርገው ሲገቡ ደግሞ እያጋለጠ የሚሰጥ ህብረተሰብ መገንባትም ይጠይቃልና።
በኢትዮጵያዊነት ስም ሲደልል የነበረው የገዢው ብልጽግና ፓርቲ ዋና ዋና መሪዎች ጠቅላይ ሚኒስትር አብይ አህመድን ጨምሮ የብሔር ፖለቲካውን ለማስቀጠል መማማላቸውንና ይህንኑ በፓርቲ ሰነድ አጠናክረው የኦሮሞ ብልጽግና ፓርቲን የበላይነት የሚያረጋግጡ ጡንቻዎቻቸውን ለማሳየት በፓርቲ አንድነት፣ ወንድማማችነትና እህትነት ስም ቁማራቸውን አጠናክረው መያዛቸውን ከቅድመ ጉባኤው አፈትልኮ የወጣው አጀንዳ ፍንትው ብሏል። ኢትዮጵያና ኢትዮጵያዊነትን ትልቅ ደረጃ ያደርሳሉ፣ ኢትዮጵያን ያሻግራሉ እያሉ ሲናገሩ የነበሩ ዛሬ በአደባባይ ድምጻቸው ቢጠፋም ብልጽግና ፓርቲ ጸረ ኢትዮጵያዊነት መሆኑን በሰሞኑ ጉባኤና እያረቀቀ ባለው ሕግ የብሔር ፖለቲካውን በቁርጠኝነት ለማስቀጠልና የጎሳና የቋንቋ ፌዴራሊዝም ወይም ሞት ማለቱን በግልጽ እየታየ መጥቷል። አንዳንዶች ይህንን እንቅስቃሴ ሿሿ ተሰራን ወይም በአራዳ ቋንቋ ቁማር ተበላን እያሉ ቁጭት ጀምረዋል። የሰሞኑ የገዢው ብልጽግና ፓርቲ የዛሬ ባለስልጣናቱን የዘመቻ ቃለ መጠይቅ ጀምሮ ቅስቀሳ ከኋላ ከሚመሩት አንዱ የበረከት ስምኦን ምክትል እስከ ጦርነቱ ህወሓት ዘግይቶ የትኛውን ድርጅት ወክሎ እንደሆነ ባይታወቅም አንዳንዶች የቀድሞ ብአዴን ኋላ አዴፓ ዛሬ ደግሞ የአማራ ብልጽግና የተባለውን ታኮ የጠቅላይ ሚኒስትር አብይ ቀኝ እጅ ከሆኑ አፈቀላጤዎች አንዱና ከጀርባ ፓርቲውን ከሚያሽከረክሩ ሰዎች አንዱ ነው የሚባለው ዛዲግ አብርሃ እየጻፈ የሰጣቸው ጥያቄዎችን በየመገናኛ ብዙሃኑ ባለስልጣኑን ሲያናዝዙና ስለ ብልጽግና ሲደሰኩሩ ብልጽግና ከገባበት አረንቋ ወጥቶ ህዝቡን ያሻግራል ሊሉ ሲዳዱ መስማት በእርግጥ ፓርቲው ለራሱ የሚናገር ራሱ የሚያዳምጥ እየመሰለ ነው። ሰው በየሳምንቱ እንደ ዕቃ አፋልጉኝ እየተባለ በሃይማኖትና ብሔር ተኮር ወለጋ፣ ቤንሻንጉል፣ ሰሜንና ምዕራብ ሸዋ የደረሰው ጭፍጨፋ የአዲስ አበባ ወጣቶች ገና ለገና በተቃውሞ ድምጻቸውን አሰሙ ብሎ የኦሮሞ ብልጽግና ወጣት ሊግ በዩኒቨርሲቲ ተማሪዎች ስም ነፍጠኛ ከአዲስ አበባ ይውጣ እያሉ በፎከሩ ማግስት ብልጽግና የጥላቻ ቅስቀሳና የጥላቻ ትርክትን ያስቀራል የሚሉ ባለስልጣናትን መስማት ፈገግ ያሰኛል።
በተለይም በህዝባችን መፈናቀል እዛም እዚህም ዜጎች ላይ የደረሰውን ችግር ምንም እንኳን ብናዝንበትም በምን ምክንያት ይሄ እንደመጣ እንደዚህ አይነት አስተሳሰቦች እድል ካገኙ ነገ ኢትዮጵያን ሊያፈርሱ እንደሚችሉ ህዝቡ እንዲገነዘብና ከብልጽግና ፓርቲ ጋራ በጋራ ቆሞ እንዲታገላቸው የማድረግ ስራ ነው የተሰራው። በዚህም የተነሳ ስድስተኛውን ሀገራዊ ምርጫ ማሸነፍ ችሏል ብልጽግና። ህዝቡ ተስፋ ጣለበት።
ሌላው የባለስልጣናቱ ቅስቀሳ ሁሉም ህዝብ መርጦናል የሚለው ራሳቸውን የሚያታልሉበት ቁም ነገርና ህዝቡ በአሁኑ ወቅት ምን እያላቸው እንደሆነ በግልጽ ለመረዳት መቸገራቸውን ያሳያል። አስገራሚው ግን ሰሞኑን ጠቅላይ ሚኒስትር አብይ አህመድ አገር ጉድ ያስባሉትና ኦነግ ሸኔ በጨለማ የሚሽሎኮሎክ ነው ያሉትን ንግግራቸውን አፈር ድሜ የሚያስበላና ተጨባጩን እውነት ፍርጥ ያደረገው የሰላም ሚኒስትርና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ብናልፍ አንዱዓለም ኦነግ ሸኔ ወደ መደበኛ ጦር ማደጉን በዚሁ የጉባኤ ዋዜማ ቅስቀሳቸው ግልጽ አድርገዋል። ለመሆኑ ኦነግ ሸኔ በዚህ ደረጃ እንዲጠናከር እድልና ሁኔታውን ያመቻቸለት ማን የሚለውን ግን ባለስልጣኑ ደፈር ብለው አልተናገሩም። ይሄ በድርጅት የተበተነ ጥያቄና ይህንኑ ጥያቄ መሰረት አድርገው ስድስቱ የብልጽግና ፓርቲ ከፍተኛ ባለስልጣናት የሰጡት ተራ የተስፋ ቃልና ቅስቀሳ ባለፉት 4 ዓመታት ፓርቲው እንደ ፓርቲ ከወሬ በስተቀር በተግባር በአገሪቱ ላይ ሲፈጽም የነበረውና የአራት ኪሎ ብልጽግና የአራት ኪሎ መንግስት እስከ መባል የደረሰበትን በአገሪቱ ሕግና ስርዓት ማስከበር አቅቶት ዜጎች በሰላም ወጥተው መግባት ብቻ ሳይሆን ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ በተቸገሩበት ከቅድመ ጦርነት ጀምሮ በጦርነቱ አያያዝና ጦርነቱን አጠናቅቅ ያለው እልል በሉ እስካለበትና ምዕራፍ 1 ተጠናቋል ብሎ ወረራውን ያፈነበት ሁሉ ባለስልጣናቱ ሊሸፍኑት ሞክረው ያልሸፈኑትን ሀቅ በተወሰነ ደረጃ ብልጭ ሲያደርጉም ተስተውሏል። ከሁሉ አስገራሚው የኦሮሞ ብልጽግና ፓርቲ እንዳይሰለቅጠን ከእነሱ ጋር ተጠግተን የአሸናፊውን የበላይነት መቀበል አለብን ሲሉ የነበሩት የደቡብ ክልል ፕሬዝዳንትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ ርስቱ ይርዳው በብልጽግና የስልጣን ዘመን የሞግዚት አስተዳደር ቀርቷል፣ ሁሉም ክልል ራሱን እየወሰነ ያስተዳድራል ማለታቸው ፈገግ የሚያሰኝ ቢሆንም ትላንት በኢህአዴግ ህወሓት ዘመን ሲናገሩ የነበሩትን በማጣቀስ የምጣኔ ሀብት ባለሙያና የታሪክ ተመራማሪው አቻምየለህ ታምሩ ርስቱ ይርዳው በፋሺስት ወያኔና በኦሮሞማ ዘመን ሲል በወቀሳ አስተያየታቸውን አንስቷል።
በፖለቲካም በሌሎች ተጽዕኖዎችም ጭምር ድምጽ ስላሰሙ፣ ስለጻፉ፣ ስለተናገሩ የታሰሩትንም ሰዎች ጭምር ወደ ሰላማዊ ህይወታቸው እንዲመለሱ፣ ጥፋተኞችም ካሉ ለዚህ ለሪፎርም እንደው ጸጽቷቸው አስተዋጽኦ እንዲያደርጉ የተደረገበት ሁኔታን ማየት እንችላለን።
የጉራጌን ማህበረሰብ እስካሁን የነበረውን አቋሙን ቀይሮ የኦሮሙማ ሞግዚት መሆን እንዳለበት የመከረው ካሁን በኋላ የጉራጌ ማህበረሰብ ኦሮሙማን ከመደገፍ ውጪ ሌላ አማራጭ እንደሌለውና የጉራጌ ማህበረሰብ የኦሮሙማ ሞግዚት የማይሆን ከሆነ ኦህዴድ ኦነግ በቄሮ አጥሮ ከገጠሩ ማህበረሰብ ጋር እንዳይገናኝ እንደሚያደርገው በድብቅ ተቀርጾ በወጣው ድምጹ ሲናገር የሰማነው ርስቱ ይርዳው በብልጽግና ዘመን የሞግዚት አስተዳደር ቀርቷል እያለን ነው በማለት ሁኔታውን በግርምት አንስቷል። ርስቱ ይርዳው ጉራጌ ሞግዚት እንዲሆንለት የሚጠይቀው ኦሮሙማ በጨቦ ምድር ኦሮምኛ የሚናገር ቢርመዱዳ እንጡቂና ወይም ወገናችን ነው ይገብር፣ ኦሮምኛ የማይናገር ዲና በሌሳ ወይም ጠላታችን ነው ይጥፋ በሚል የድምሰሳ ፖሊሲ የተመራ የጨቦን ጉራጌነት ደምስሶ ወደ ኦሮሞነት የቀየረ፣ በጨቦ ምድር የነበረውን ጉራግኛ ደምስሶ ኦሮምኛ እንደ ዋርካ ያንሰራፋውን አውዳሚ ርዕዮት መሆኑን ጠቀስ አድርጎታል። ዛሬ በዘመነ ኦሮሞማ የሞግዚት አስተዳደር ቀርቷል እያለን ያለው ርስቱ ይርዳው ትላንትና በፋሺስት ወያኔ ዘመን የፋሺስት ወያኔ ሞግዚት በነበረበት ወቅት ጌቶቹ የግንቦት 20 በዓላቸውን 27ኛ ዓመት ሲያከብሩ በእንግድነት ጋብዘውት የግንቦት 20 ድል በአገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት እንዲረጋገጥ አስችሏል ያለው ጉድ ነው በማለት የትላንቱን ንግግሩን ከዛሬው ንግግር አነጻጽሯል። ገራሚው ነገር ርስቱ ይርዳው ዛሬ በኦሮሙማ ዘመን የሞግዚት አስተዳደር እንደቀረ ሲናገር ከዛሬ 4 ዓመት በፊት በፋሺስት ወያኔ ዘመን የግንቦት 20 ድል በአገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት እንዲረጋገጥ እንዳስቻለ የነገረንም በዚያው በዋልታ ቴሌቪዥን ነው በማለት አንዳንዴ ምን አለበት የሚዋሹበትን ሚዲያን እንኳን ቢቀይሩት ሲል ሁለቱንም ቃለ መጠይቅ በማስረጃ አስደግፎ ይፋ አድርጓል። ወይዘሮ አዳነች አቤቤ ሰው በሐሳቡ ምክንያት እንደማይታሰር፣ ዜጎች ስለተቃወሙ እንደማይዋከቡና እንደማይታሰሩ አይናቸውን በጨው አጥበው ሰሞኑን እንኳን የአድዋና የካራማራ በዓል ላይ ድርጅታቸው እመራዋለሁ በሚለው አገር ላይ የአድዋ ድል የት እንዲከበር እንደወሰነና ይህንኑ ተከትሎ የደረሰበትን የህዝብ ቁጣ መሰረት አድርጎ ቤት ለቤት እየዞረ የአዲስ አበባ ወጣቶችን የኢትዮጵያ ባንዲራ ያውለበለቡ፣ የዳግማዊ አጼ ምኒልክና የእቴጌ ጣይቱን ከናቲራ የለበሱ፣ ስለ ኢትዮጵያዊነታቸው የዘመሩ ላይ የከፈተውን ዘመቻና ይህንኑ ተከትሎ የወሰደውን የእስር እርምጃ ወደ ጎን በማድረግ ሌላው ቀርቶ ከህወሓት ቀጥሎ ለአገሪቱ አደገኛ ነው ሲል በግልጽ የኦሮሞ ብልጽግና ፓርቲ እየሄደበት ያለውንና የጎሳ ፖለቲካ አገሪቱን ከማጥ ውስጥ እንደሚከታት በግልጽ የተናገረው ጋዜጠኛ ታምራት ነገራ ከ90 ቀን በላይ በስር እንዲማቀቅ ያደረገው መናገሩ መሆኑን ለመካድ የሄዱበት መንገድ ግን ቢያንስ እውነቱን ለሚያውቀው ህዝብ ራሳችሁን በዚህ ደረጃ አቅላችሁ አይኔን ግንባር አድርገው የሚለው ቅስቀሳ በቀጣዩ የገዢው ብልጽግና ፓርቲ የ3 ቀን ጉባኤ የተሻለ ነገር እንደማይመጣ ከወዲሁ አመላካች ነው።
ዘግይቷል አልዘገየም የሚለው እንደ ባለቤቱ ግምገማ ሆኖ እኛ ግን ከዚህ በኋላ በዴሞክራሲ ስም ወይም የዴሞክራሲ space ኡን የማስፋትና ሜዳውን የማመቻቸት ስም ዜጎቻችን ለተጨማሪ ጉዳት መዳረግ የለባቸውም። የሚከፈለው ዋጋ ተከፍሎ መስዋዕትነት ተከፍሎ ዜጎቻችንን መታደግ አለብን። ዜጎችን ከመታደግ ጎን ለጎን ደግሞ በህዝቦች መካከል ያለ ወንድማማችነትና አብሮነትን የሚሰብር አቅጣጫ ስለሚከተል ይሄ ጽንፈኛ ቡድን ማንኛውም አይነት ዋጋ ተከፍሎ የህይወት የዜጎቻችን ጉዳት መቀነስ አለበት።
አንዳንዶች የገዢው ብልጽግና ፓርቲ ጉዳይ የራሱ ገዢው ብልጽግና ፓርቲ ነው፣ ለምን በዚህ ጉዳይ ላይ ብዙ ጊዜ ታጠፋላችሁ ብለው አልፎ አልፎ የሚያነሱ አሉ። ነገርየው አገር የሚያስተዳድር የአገርን እጣና እድል የሚወስን ፓርቲ ባይሆን ኖሮ እንደ ሌሎቹ የቀነጨሩና በአንድና ሁለት የሚኒስቴር ስልጣን የገቡበት እንደጠፋ ፓርቲዎች ጉዳዩን ችላ ብሎ ማለፍ በተቻለ ነበር። ነገር ግን ከመከላከያ እስከ ደህንነቱ፣ ከፖለቲካ አመራር እስከ ጸጥታ ተቋሙ በበላይነት የሚመራው ይኸው ገዢው ብልጽግና ፓርቲ ሲሆን በመንግስትና በገዢው ብልጽግና ፓርቲ መካከል ምንም ልዩነት እንደሌለ በኢህአዴግ ቁጥር 1 የተስተዋለው ብልግና በኢህአዴግ ቁጥር 2 ትላንት በህወሓት የበላይነት ሲተዳደር የነበረው አገዛዝ ዛሬ በኦሮሞ ብልጽግና ኦህዴድ የበላይነት አዲስ አበባ ጭምር የኦሮሞ ግዛት ነች ከሚል እብሪት ተነስቶ ይህንኑ ለማሳካት እየተውተረተረ የሚገኝና የጎሳ ፖለቲካውን አስቀጥላለሁ በኢትዮጵያዊነት ስም ባፌ ሲደልል የነበረው አላዋጣኝም ወይም ጭምብሌ ተገፏል፣ ከዚህ በኋላ ፊት ለፊት እገጥማቸዋለሁ ብሎ እየተንቀሳቀሰ ያለ ገዢ ፓርቲ ነገ ከነገ ወዲያ ሊያመጣቸው የሚችሉ ችግሮችን ከወዲሁ ቆም ብሎ ማየትና በዘመቻ የባለስልጣናቱ ቅስቀሳ ጠብ የሚል ነገር የሚመጣ መፍትሄ እንደሌለ ግን ከወዲሁ ማመልከት ይገባል።
እኛ የዜጎቻችንን ህይወት መታደግ አለብን። በጣም በርካታ ዋጋ ተከፍሎበታል። ዜጎች ህይወታቸው እንዲጠፋ፣ ንብረታቸው እንዲወድም፣ በተለይ ደግሞ ጽንፈኞቹ እንታገልልሃለን የሚሉት ህዝብ ራሱ ህዝቡ የተጎዳበት፣ ለምሳሌ ኦሮሚያ ላይ ከሸኔ ጋር በተያያዘ የመጀመሪያው ተጠቂ የመጀመሪያው ተጎጂ ራሱ የኦሮሞ ህዝብ ነው።
ይልቅ ሳይረፍድ ሁሉን አቀፍ ውይይት እንዲደረግ በገለልተኛ ተቋምና በገለልተኞች የሚመራ ሁሉም የተስማሙበት የጋራ ጉባኤ የሚደረግበትና የጋራ መፍትሄ የሚፈጠርበት ከጦርነቱ አያያዝ ጀምሮ እስከ ጦርነቱ መጠናቀቅ ድረስ ያለው የፖለቲካ አሻጥርና የጓዳ ድርድር መልክ የሚይዝበትና የሀገርና የሕዝብ ጥቅም የሚከበርበት ሁኔታ እስካልተፈጠረ ድረስ በተጭበረበረ ምርጫ ስልጣን ላይ መውጣቱን ወደ ጎን አድርጎ የ5 ዓመት ኮንትራት ተሰጥቶኛል፣ ለመጀመሪያ ጊዜ ሕዝብ በዲሞክራሲያዊ መንገድ መርጦኛል የሚለው ተራ መሸንገያ አዲስ አበባን ጨምሮ ምርጫው ምን መልክ እንደነበረውና እንዴት አይነት ምርጫ እንደተደረገ ላየው ህዝብ ይሄ ተራ ቅስቀሳ የትም እንደማያደርሳቸው በአግባቡ የተረዱት አይመስልም። የጎሳ ፌዴራሊዝሙን ማስቀጠል የሚፈልገውና ትላንትና ህገ መንግስቱን ለአንድ አካባቢ ብለን አናሻሽልም፣ ኢትዮጵያ የሆነን እስከ ኖርን ድረስ ወልቃይትና ራያን አሳልፈን እንሰጣለን እያለ በጓዳ ሲዶልት የነበረውን ወደ አደባባይ በሰላም ድርድርና ጦርነቱን በሰላም ማጠናቀቅ ስም እየቀሰቀሰና እየተንቀሳቀሰ የሚገኘው ገዢው ብልጽግና ፓርቲ እየሄደበት ያለውን አውዳሚና አክሳሪ መንገድ ቢያንስ ከኢህአዴግ ቁጥር 1 ብልግናና ውድቀት ተምሮ የተሻለ ነገር ለመስራት መንቀሳቀስ፣ ህዝብን ማዳመጥ፣ በንጹሃን ላይ የሚደረግ ጅምላ ጭፍጨፋን አይቶ እንዳላየ ከመሆን አልፎ በጨለማ ይንቀሳቀሳል ያለውን ኦነግ ሸኔን ወደ መደበኛ ጦር የቀየረበትን ሂደት በግልጽ ቢናገርና አልቻልኩም በቃኝ ከማለት ውጪ አገር ባለፉት 4 ዓመታት በሄድኩበት መንገድ መርቼ ብልጽግና ላይ አደርሳችኋለሁ የሚለው የትም እንደማያደርስና እነማን ተመልሰው ስልጣን ላይ እንደሚወጡ ከወዲሁ እየታወቀ የምናራግፈው እናራግፋለን፣ መሪያችንን እንመርጣለን የሚለው የራሱ የፓርቲው ማዕከላዊ ኮሚቴ አቶ ጸጋ አራጌ ፓርቲው የፕሬዝዳንቱ የግል ጉዳይ አስፈጻሚና ህግና ስርዓት የማያከብር በሙስና የተዘፈቀ መሆኑን የተናገሩት የበለጠ ዋጋ እያገኘ በተግባር እየታየ መምጣቱን ግን ከሰሞኑ ቅስቀሳ መረዳት ይቻላል።
ለዚህ የሚከፈለው ዋጋ ሁሉ ተከፍሎ ጽንፈኛ ኃይሎች በኢትዮጵያ ሰማይ ስር የማይፈነጩበትን environment ለመቀልበስ ማንኛውም እርምጃ መወሰድ አለበት የሚል ውሳኔ ተወስኖ ነው እየተሰራ ያለው።
ለመሆኑ ነፍጠኛን ሰብረነዋል ያሉት አቶ ሽመልስ አብዲሳ በሚመሩት ክልል ህግና ስርዓት ማስከበር አቅቷቸው ከ200 ሺህ በላይ የኦሮሚያ ልዩ ኃይል ምን ሲሰራ ኦነግ ሸኔ መደበኛ ሰራዊት ሆኖ እንደተቀየረ የሰላም ሚኒስትሩ እንደጀመሩት በነካ እጃቸው የበለጠ ቢያብራሩት ደግ ነበር። ከ3 ቀን በኋላ ሰኞ እነማን እንደሚመረጡ ከወዲሁ የሚያውቀው ህዝብ አታድክሙን፣ የእናንተ መመራረጥ ለኛ ትርጉም የለውም ከማለት አልፎ ትላንት የሄድንበትን መንገድ በበለጠ አፈና፣ በበለጠ ጭቆና፣ በበለጠ የጭቆና ትርክትና ትላንት ተበድለናል፣ ዛሬ የበላይ ነን፣ የያዝነውን ስልጣን አንለቅም የሚሉ እብሪቶች የትም እንደማያደርሱ ግን ከወዲሁ በግልጽ መነጋገር ይገባል። ገዢው ብልጽግና ፓርቲ ሲወቀስ በተቃራኒው መፍትሄ የሚፈልግ ህዝባዊ እንቅስቃሴውን መርቶ ዳር የሚያደርስ ኃይል እንዲኖር ግን ከወዲሁ ከእርግማን ወቀሳ ባለፈ ለውጥ እፈልጋለሁ፣ ለአገሬ ሰላም እንዲመጣ እመኛለሁ፣ ህግና ስርዓት ይከበር የሚል በፓርቲ ውስጥ ያለም ይሁን ከፓርቲ ውጭ ያለ ኃይል የተሻለ መፍትሄና አማራጭ የሚፈልግበት ቢያንስ ስርዓቱን ለመገዳደር የህዝብን ድምጽ ለማሰማት እየተንቀሳቀሱ ያሉና ዛሬ በብቸኝነት እየተቀጠቀጡ የሚገኙ እንደ ባልደራስ ያሉ ፓርቲዎችን ለማገዝ ተጨማሪ ኃይል እንዲወጣ በሚኒስቴር ስልጣን የማይደለሉ አፋቸውን የማይዘጉ ኃይሎች ወደ አደባባይ ወጥተው የህዝቡን ትግል እንዲመሩና እንዲያስተባብሩ የግድ የሚልበት ወቅት ግን መድረሱን በግልጽ ያሳያል። ለመሆኑ ከገዢው ብልጽግና ፓርቲ ባለፉት 4 ዓመታት ሲናገሩ የነበሩትና በተግባር ካያችሁት አንጻር በቀጣዩ 3 ቀናት ጉባኤ የተሻለ ነገር መጥቶ ይሄ ኃይል አገር ያበለጽጋል ብላችሁ ታስባላችሁ? አስተያየቶቻችሁን ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።